ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በክረምት ወቅት ሰዎች የተለያየ የመዝናኛ አማራጮች አሏቸው። እንደመረጡት እንደፈለጉት በተለያየ አይነት በተለያየ ቦታ ይዝናናሉ። ከእነዚህ መዝናኛዎች አንዱ ነው ብለን ያሰብንበት ቦታ ላይ ተገኝተናል። ይህ ደግሞ roller skating ስፖርት ነው። Roller skating ስፖርት ምንድን ነው? እንዴት ነው ሰዎች የሚጫወቱት? እንዴት ነው የሚዝናኑበት የሚለውን እናያለን። አብራችሁ እንድትቆዩ ጋብዛለሁኝ። ተከተሉ።
ስሙ roller skate ነው። የራሱ የሆነ ጫማዎች አሉት። ባለ አራት ጎማ ጫማዎች፣ ከፊት ለፊቱ ፍሬን አለው። ከዛ ሄልሜት ለእንትኑ ለጥንቃቄ እንዲባል ጭንቅላታቸው እንዳይጎዳቸው ለዚህ ተብሎ የተሰሩ ሄልሜት ቆቦች አሏቸው፣ ኮፍያዎች፣ እነሱን አድርገው የሚጫወቱ።
Roller skate ከመዝናኛ አኳያ ብቻ ሳይሆን ለወጣቶች ይበልጥ exercise ያደርጋሉ። ወጣቶች አልባሌም ቦታ ከመዋል አንዳንዴ እዚህ ላይ መጥተው በሚያሳልፉ ጊዜ ትልቅ የጂም አይነት ባህሪ አለው።
የልጆች መጽሐፍ ዶጮ የሚል መጽሐፍ እና እንዲህ ጫማ የሚሰራ የነበረ ጫማ ሰፊ ከእሱ ጋር አያይዤ ከዛ በኋላ በዛም ነው የተነሳሁት። ስሙ የመጣው በዛ ነው።
ዶጮ እንግዲህ ምናልባት አንቺም ልጅ ሆነሽ አንብበሽ ይሆናል። የተጻፈው ከ35 ዓመት በፊት በ1979 ዓመተ ምህረት በኢትዮጵያ አቆጣጠር ነው። ህፃናት ሆነን ልጆች አንድ ወፈር ያለ ልጅ ወይ ምናምን ዶጮ ዶጮ እና ያ ባህሪ ገጸ ባህሪ ሆኖ እንዲወጣ እና ወደፊት እንዲያድግ ምናልባት በእንዲህ አይነት game ኦች ከፍ እያለም ለህፃናት በሚሆንበት እንደነ ሚኪ ማውስ እንደነ ፒተር ፓን የሚል ለመፍጠር ነበረ እና መነሻው ይሄ ነው። አሁን ራስ አቡሽ ህይወት ሰጠው።
ተወልጄ ያደግኩት አፍንጮ በር ነበር እና እግር ኳስ የምንጫወትበት የነበሩ ትንንሽ ሜዳዎች ፎቅ ተሰርቶባቸው አሁን እግር ኳስ የሚጫወቱ ልጆችም የሉም። እና indoor እንደዚህ የቤት ውስጥ ጨዋታዎች አንደኛ safe ም ናቸው፣ ሁለተኛ ደግሞ እንዲህ አይነት ነገር አልተለመደም እኛ ሀገር። እሱንም ለማስለመድ
ከተማው በጣም እያደገ ነው። እንግዲህ ከተማ ሲሰፋና ሲያድግ ቦታ ይሻማል፣ ቦታ ይወስዳል። ድሮ እኛ እንደ ልባችን የምንጫወትበት የኳስ ሜዳ፣ የተለያዩ game ኦች፣ ብዙ ነገር የምንጫወትበት ዛሬ ምቹ አይደሉም፣ የሉም በመንደር ውስጥ። እና ህፃናት፣ ወጣቶች ሊውሉበት የሚችሉበት ቦታዎች indoor games መስፋፋት አለባቸው።
ብዙ ሰው እየወደደው ነው ይሄን ነገር። አንድ ሰፊ እንትን በመሆኑ እዚህ ላይ ያለውን እያንዳንዱን ህፃናት ስታይ ህፃናትም አለ ትልልቆችም እንደምታያቸው ናቸው እና ከዛ አኳያ ህፃናቶቹም ጥሩ እንትን እንደ ባህል እየወሰዱት እንትን እያሉ ትልልቆቹም ደግሞ exercise እያደረጉበት ህፃናቱ እንደ መጫወቻ ቢያዩትም ትልልቆቹ ደግሞ ሰውነታቸው እንደ gym exercise ነው የሚሰሩበት።
Safe ነው ከዝናቡ ውስጥ የቤት ውስጥ ጨዋታ ስለሆነ እሱ ትንሽ እንትን ይለዋል። ሁለተኛ ያልተለመደና ከስልክሽንም አሁን ሌላ እንዲገጥ ጨዋታዎች ብዙ አሁን ያለው ስልክ ላይ ነው ወጣቶች ህፃናቶች እንትን የሚሉት። ይሄኛው ብዙ ስልክን ይዘሽ የምትጫወቱ ጨዋታ አይደለም። ከስልክሽም ያሳርፍሻል እና እንደ workout እንደ ስፖርትም ነው፣ እየተዝናናሽ ሙዚቃ እየሰማሽ እዚህ ላይ ደግሞ ስፖርትም ነው ደግሞ። ባለ አራቱ ለለማጆች ነው። በደንብ ለምጂ ፍሬንም ስላለው ያኛው ከዚህኛው ነው ወደዛኛው እያደግሽ የምትሄጂው እና መጀመሪያ በደንብ ብዙ ልጆቹ እዚህ የሚመጡት ብዙ ስለማይችሉ አዲስ ነገር ስለሆነ ለእኛም ሀገር በዚህኛው train እንዲያደርጉ ነው፣ በዚህ እንዲለማመዱ ነው። የህፃናቶቹ ፍሬኑ ከኋላ ነው፣ የወጣቶቹ ፍሬኑ ከፊት ለፊት ነው። እሱ ነው ልዩ የሚያደርገው።
ጋር ላሳይሽ። የእነዛ በህፃናቶች ጫማዎች አሉ። እነዚህ ይኸውልሽ ከ28 ቁጥር እስከ 34 ቁጥር ማስፋትም ማጥበብ የምትችያቸው ናቸው። እዚህ ጋር ማጥበቢያ ያላቸው፣ ማስፊያውም እዚህ ጋር አለው። ሄልሜታቸው ደግሞ እነዚህ ናቸው። እነዚህ foam ናቸው ለጥንካሬ፣ ቢወድቁም ልጆቹ ይሄኛው protect ያደርጋል፣ ይከላከልላቸዋል።
ይህንን ሳያደርጉ
መጫወት አይችሉም። አዎ።
በጣም ደስ ይላል። ምን ያህል ቁጥር አለ ለህፃናት?
ለህፃናት ሄልሜት ወደ 23 አለኝ። ጫማዎች ደግሞ 30 ነው። ካልሲሽ ላይ ደርበሽ የምታደርጊያቸው stocking ኦች ናቸው። ለንጽህና ሲባል ነው እንደዚህ ያደረግናቸው።
ካልሲ ላይ ሰዎች ያደርጋሉ።
ካልሲው ላይ ያው ደርበው ያደርጉበታል ማለት ነው። እነዚህ ደግሞ wipe ኦቹ helmet ኡን ማጽጃ ናቸው። ሄልሜቱ ላብ ስለሚኖረው እሱን ለማጥፊያ በዚህ እናጠብ እንትን እንላለን። Wipe አድርገን ነው የምንሰጣቸው። እነዚህ ደግሞ የአዋቂ የወጣቶች size ናቸው። 6 ቁጥሮች አሉን፣ 8 ቁጥሮች አሉን። እነዚህ እስከ 40 41 ቁጥር ድረስ ማለት ናቸው። 6 ደግሞ እስከ 38 ድረስ። ጫማዎቹ የመጡት ከአሜሪካ ነው የገዛኋቸው። ለዚሁ ለክራይድ እንዲህ ለመጫወቻ ለመለማመጃ ተብሎ የተሰሩ ጫማዎች ናቸው። የ personal ጫማዎች አይደሉም። ለልምምድ እንዲህ ለመጫወቻ ተብሎ የተሰሩ ናቸው። እንደዚህ አይነት የራሳቸው ያላቸው አሉ። ወይ inlining ባለ አንዱም አለ። እሱን የራሳቸውን ይዘው መምጣት የሚችሉ የሚመጡ ልጆችም አሉ። እነሱም እንደ ልባቸው መጫወት ይችላሉ። ለአንቺ ስድስቱ የሚበቃሽ ይመስለኛል።
ተመልካቾቻችን ለመጀመሪያ ጊዜ ነው የምሞክረው። ትንሽ ያስፈራል። ጫማው በጣም ይከብዳል። እጀምራለሁ ማለት ነው። Wow፣ በጣም ያስፈራል።
ህፃናት፣ ወጣቶች፣ አዋቂዎችም ይዝናኑበታል። በውጭ ሀገር አሁን ይሄ ከፍተኛ የአካል እንቅስቃሴና የአእምሮም እንቅስቃሴ ነው። አእምሮንም ያዳብራል። ምክንያቱም skate ስታደርጊ አካልሽን ለመቆጣጠር concentrate ማድረግ አለብሽ። አእምሮሽንም ያሰራል። እንደ ዲስኮም እያደረጉ aerobics ም እየሰሩበት እንደ ዙምባም እየተሰራ ይጫወቱበታል።
ተመልካቾቻችን የ roller skating ለመጫወት ለሚፈልግ በተለይ ለጀማሪ ይህንን ብረት መያዝ አለባቸው። ለተለማማጅ የተዘጋጀ ብረት ነው። በዚህ መልኩ ልምምዳቸውን መቀጠል ይችላሉ። ከ20 ከ30 ደቂቃ በኋላ ቀለል ባለ ሁኔታ ሰዎች ይለምዳሉ ብለዋል። ሄልሜትና ጫማ ማድረግ ግዴታ ነው። ይኸው እኔም አድርጌ እየተለማመድኩ ነው የሚገኘው። ይህንን ጨዋታ መጫወት ለምትፈልጉ በቦራ ይገኛል። እዚህ መታችሁ እንድትጫወቱ እንድትዝናኑ እንጋብዛለን። አብራችሁን ሁኑ። አሁን በጣም ያስፈራል።
የራስሽ commitment ነው የሚፈልገው። ስትለምጂው አንዴ በጣም ደስ እያለሽ ነው የምትነጂው። Enjoyment ነው። You forget your depress everything እና ደስ የሚል ቦታ ነው።
ቆንጆ ነው። እንደ exercise ነው እና ጥሩ ነው ለልጆቹ፣ ይዝናናሉ፣ ምን ይላሉ። አዎ፣ ለዛ ነው ያመጣው።
ለእነሱ መቀመጫዎች ስላሉን ለቤተሰቦች ቁጭ ብሎ እንዲያዩት ልጆቻቸውን ከዓይናቸው አይርቁም። ሁለተኛም እኛ ጋር አስቀምጧቸው ቢሄዱ እስኪጫወቱ ያን አንድ ሰዓት የሚሰሩት ነገር ካለም እሱን ሰርተው እስኪመጡ ልጆቹ እየተጫወቱ ይጠብቋቸዋል። ልጆቹ የሚቆጣጠሩ ሰራተኞች ስላሉ፣ እነሱ ስላሉ ምንም ሀሳብም አይገባቸው ማለት ነው።
ትንሽ እጇን ይዤ የመጀመሪያ ጊዜ ነድታ ስለማታውቅ እጇን ይዘን አለማመድን። After 10-20 minute ግን በራሷ brake ስላለው እንትን ብላ መንዳት ትችላለች።
የራሳችን train የሚያደርገው አሉ። ከዛ በኋላ ነው ወደ ዋናው ወደ ሜዳው ገብተው እንዲጫወቱ የምናደርገው። መጀመሪያ ላይ ይዘን ነው የምናለማምዳቸው። ከዛ አኳያ ምንም ችግር አይገጥምም። ብዙ እንትን የለውም፣ risk የለውም።
በአንድ ሰዓት ይለምዱታል። ቀስ በቀስ ከተመላለሱ ደግሞ 3 ቀንም አይፈጅባቸውም። በጣም easy ነው፣ ቀላል ነው። ራስሽን ፈታ ካረግሽ፣ ቀለል ካረግሽ፣ እወድቃለሁ ብለሽ ካላሰብሽ፣ አሰልጣኞችን የሚሉትን ካረጉ ምንም ደቂቃ 30 ደቂቃም አይፈጅባቸው መልመድ። ግን የ speed ኡ ምናምን ቀስ እየተባለ ነው የሚለመደው። Risk አለው። ወዲያው ለምደሽ ወዲያው speed ካረግሽ ብዙ አደጋ ይደርሳል።
ከአንድ ሰዓት ራሱ አይሆንም እዚህ ከመጣው እና በዚህ አጭር ሰዓት ውስጥ ነው የለመድኩት። Which is እየወደቅሽ እየተነሳሽም ቢሆን like it's good። አንድ ቴክኒኩን ካወቅሽ almost አንድ አምስቴ ራሱ ከዛ በላይ ልትወድቂ ትችላለሽ። በእርግጥ ላይ እንደ commitment ነው፣ ከቦርዱ ጋር ያለሽ commitment፣ so yeah።
የምናሰለጥናቸው ቁሞ እንትን እንዲሉ ሳይሆን፣ skate እንዲያደርጉ ሳይሆን፣ ዝቅ ብለው ሲወድቁ እንደዚህ በመዳፋቸው እንደዚህ እንዲያደርጉ። ቁሞ ግን እንትን ካሉት ወደኋላ ነው የሚሄደው። ወደኋላ ደግሞ ሲወድቁ ሄልሜቱ አለ። እንደዚሽ ግን ትቀላለሽ። ዝቅ ብለሽ ስታደርጊ እንደዚህ አድርገሽ ትመለሻለሽ። አንዳንዶቹ ቶሎ መጥተው ቶሎ speed የሚያደርጉ አሉ። ያ ደግሞ መጥፎ ነው።
ለልጆች ብዙ ነገር ይለምዱበታል። ለወላጅ ደግሞ ቁጭ ብሎ ያለ stress አይጎዱም። ቢወድቁ በደንብ መንዳት ይችላሉ። የማይሆን ቦታ ከመዋል፣ game ላይ ምናምን ከሚቀመጡ እንደዚህ አይነት ቦታ መጥተው ለልጆቹ exercise ም ነው፣ ከልጆች ጋር ይጫወታሉ፣ ብዙ ነገር ይለምዱበታል።
በዓለም አቀፍ ደረጃ በእንዲህ አይነት ውድድሮች አሉ የሚያድጉበት እና አሁን skating board የሚሰሩ ልጆች እዚህም ብዙ ሊጫወቱ ይችላሉ። በዛ መልክ ነው የታየው እና የሚያድግ ነው። ይሄ መበረታታት አለበት። ከተማን ስናሳድግ አማራጩን ለህፃናት ለወጣቶች መስጠት አለብን።
ኦሎምፒክስ ያጸደቀው ውድድር አለ። ለሱ ያው እግዜር ካለ ወደ ወርቅ ለማምጣት ነው አላማችን። ከዛ ሁለተኛው ደግሞ ብሩን በሰዓቱ 200 መክፈል የማይችሉትን፣ አቅም የሌላቸው ለነሱ በየትምህርት ቤቱ እየሄድን ጥሩ ጥሩ ውጤት ለሚያመጡት ልጆች ቅዳሜና እሑድን በራሳችን አውቶቡስ ተከራይተን እያመጣን እነሱን ለማለማመድና ቅዳሜና እሑድን እነሱም እየመጡ እንዲለማመዱ፣ በዛውም ትምህርታቸውን ጥሩ እንዲያጠኑ የሚያበረታታ ነገር ለመስጠት እንደዛ እቅዳችን እንደዛ ነው።
በጣም አሪፍ ነገር ነው። ምክንያቱም ሁሉን ነገር ረስቼ እዚህ ጋር practice ሳደርግ ሁሉን ነገር ነው የረሳሁት። Plus ደግሞ enjoyment ነው። Depress ምን ምን ካለብሽ፣ stress ካለብሽ ቤት ውስጥ ምናምን፣ በዛ ላይ summer ነው። So እዚህ መተሽ enjoy ስታደርጊ you forget everything behind እና ደስ ይላል።
በጣም አመሰግናለሁ። መልካም ጊዜ።
አመሰግናለሁ።
ተመልካቾች እንዴት ነው? አሁን ነው የጀመርኩት። ትንሽ ለውጥ አላሳየሁም። በጣም ይከብዳል። በጣም ትኩረት ይፈልጋል። ሙሉ ትኩረታችንን ይፈልጋል። ግን በጣም ደስ ይላል። እንድትሞክሩት እንጋብዛለን። በአጭር ጊዜ ውስጥ እንደሚቻል አረጋግጫለሁኝ። ድፍረትና ትኩረት የሚፈልግ የስፖርት አይነት ነው። ሰዎች ይዝናኑበታል፣ exercise ያደርጉበታል፣ ጊዜያቸውን ያሳልፉበታል። እናንተ መታችሁ እንድትዝናኑ ጋብዛለሁኝ። ስለተከታተላችሁን እናመሰግናለን። መልካም ጊዜ።